ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የባህር ዳር ቲዩብ ተከታታዮች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። አንዳንድ ልጆች እስኪ አነጻጽረሽ ንገሪን እዛ ያለውና እዚህ ያለውን ዋጋ ብላችሁኛለኝና ለምሳሌ እስኪ ከዚህ ከፍሩኑ ከ oven ኑ ልጀምርላችሁ። ይሄ አሁን እሱ ነው የመጣ፣ ከሱ ትንሽ የምትባለው ናተኝ ከዚህ ማለት ነው። ይሄ ግዛዝ ነው፣ መስታወት ነው ይሄ። ከዚህ አለ ብረትም ከፈለጋችሁ ብረትም አለ፣ እዛም አለ። ለነገሩ እነዚህ አሁን ባለ አራት የሚሰሩ ናቸው። አራት ኤሌክትሪክ ማለት ነው። በባለፈው አይታችሁታል፣ ቪዲዮ የሰራሁበትኝን ቪዲዮ አይታችሁታል ስንት እንዳለን ዋጋውን ማለት ነው። ሁለቱ የጋዝ እና ሁለቱ በኤሌክትሪክ ሆኖ ዋጋውን ያለንን ሰምታችኋል። ካልሰማችሁ ደግሞ ወደ ኋላ ሄዳችሁ እዩቴ ማለት ነው። 23,500 ብር ነው ያሉን። 23,500 ብር ነው ያሉን። ይህንን ደግሞ ራሱን 22,500 ብር ነው ያሉን። ያው ይህንን ቪዲዮ አልሰራሁትም ነበረ በኤሌክትሪክ የሚሰራውን። ይሄ ግዛት ሳይሆን ማለት ነው መስታወት ሳይሆን በእንትን ምንድነው የሚባለው በቆርቆሮ ነገር አለ አይደለ? በዛ አይነት ነገር ነው የሰሩትኝ እና ያንን 22,500 ብር ነው ያሉን በአሁን ባለው ዋጋ ማለት ነው። ይሄንን ከሱ ስንት ነው ያመጣ ነው የተገዛንበትኝ? የገዛ ነው መጅልስ የሚሰራበት አካባቢ ብዙዎቻችሁ ታውቁታላችሁ። ጠፋኛውን እዛ ነው የተገዛ፣ 800 ሪያል ነው የተገዛበት ዋጋው 800 ሪያል ነው የተገዛበትኝ። በስሪቱ ስትሄዱ ደግሞ ይሄ original ቱርክ ነው የሚለው original ነው። አሁን እኔ በባለፈው ትንሿን mini oven የምትለውን እዛው ጋር ስገዛ ታይታችሁኛል። ያላያችሁት ካላችሁ እዛ ሄዳችሁ እዩታይ፣ ለእናንተ ይጠቅማችኋለኝ። ያ አሁን 5500 ብር ነበር የገዛሁትኝ። 5500 ብር ተገዛ። ወዲያው ግን ሂጄ ስለኩሰው ወላሂ እንትኑ ቀለጠ፣ ይሄ አናቱ ቀለጠ። በዛ ላይ አንዱን ስከፍተው አንዱ አይሰራም፣ አንዱን ስከፍተው አንዱ አይሰራም። ያው ሂጄ አስተካከሉልኝ ማለት ነው። ይሄ ችግር አለ በጥራት በኩል ስትሄዱ እኔ እንጃ እንደሱ የሚሆን የለም። ከሱ አውቃችሁ ብር ጨምራችሁ ደህና ነገር መግዛት ትችላላችሁ። እዚህ ግን ብርን በውድ ገዝታችሁ ደህና ነገር ለማግኘት በጣም ከባድ ነው። እና ከሱ እኔ የምላችሁ አሁንም ቢሆን እቃ እዚህም ሞልቷል። አዎ አለ፣ ግን ከሱ ይዛችሁ ነው የምለው። አሁን የዚህ ልንገራችሁ 800 ሪያል ነው የተገዛበት ዋጋው ነው የተገዛበት። መላኪያ ቢያንስ እንደ እንትኑ ይለያያል፣ እንደ ጉምሩኩ ማሸጊያ አለ። ማሸጊያ ያው 500 ብር ነው የሚያሽጉት። እንዴት እንደሚታሸግ አይታችሁታል። የኔን እቃ ስፈታ በእንጨት እንዴት በጥንቃቄ እንደሚያሽጉት ለምን ግዛት ስላለው እዛ ጋር ማለት ነው። እና አሁን ይሄ መላኪያ ቢያንስ ከ300 እስከ 500 ብላችሁ ያዙተኝ። እኛ ቢያንስ ያሰብነው 1200 ብር ቢፈጅ ብለን ያሰብነው እስከ ከአዲስ አበባ እስከዚህ ደግሞ የትራንስፖርት አለ፣ የጉምሩክ አለ፣ ምን አለ። ያንን አድርገን 1400 ብር ቢፈጅ አድርገን ያሰብነው ማለት ነው። እና ይህንን እናንተ አነጻጽሩት እንግዲህ እኔ ሐዋላ አሁን ስንት እንደሆነ ምናምን እማውቀው ነገር የለኝም። ይህን ይመስላል ማለት ነው። እንግዲህ በዚህ ስጀምርላችሁ ማለት ነው። እቺ ትንሿ oven ናተኝ፣ ከሱ ትንሿ oven فرن ተብላ የምትገዛው ናተኝ። እቺን ትመስላለች። እዚህ oven ነው የሚሏት። Oven ውስጧ ይችን ነው የምታህለው ማለት ነው። ገና አልተለኮሰችም፣ አልለኮስነውም ገና። ይህን እንግዲህ ስታዩት በባለፈው የጠየኩትን ፍሪጅ አይታችሁታለኝ። ካላያችሁት ወደ ኋላ ተመልሳችሁ እዩት። ስንት ብር ነው ያሉን? 180 ሊትር ማለት ትንሽዬ ናት። ማለት በጣም ትንሽዬ የምትባልም አይደለችም። የዚህን ደግሞ size ኡን እዩት እንግዲህ ዋጋውን ላነጻጽርላችሁ ራሳችሁ እንግዲህ calculate አድርጋችሁ እንትን በሉ። በጥራት በኩል ስትሄዱ እኔ ከዛ እኔ እንጃ ከዛ ነው ምርጥ ምርጥ እቃዎች አሉ። እዚህም አለ እቃው ሞልቷል። ግን እኔ እንደዛ እንትን ያለኝ ነገር የለም። ቦታው ላይ ሁኜም እያየሁት ነው ማለት ነው። ብሩ ዋጋው እርግጥ ስትመነዝሩት እዚህ የትራንስፖርት የምን የምን ብላችሁ ስታዩት ሁሉም ነገር ዋጋው ሁለቱም አንድ አይነት ነው ዋጋው። በጥራት በኩል ስትሄዱ ግና እዛ ያለው እኔ ሳውዲ ነው የነበርኩኝ። ሳውዲ በጣም ጥራት ያለው እቃዎችን ማግኘት ይቻላል። በተለይ ቲቪ፣ እንደዚህ ፍሪጆችን፣ oven፣ ፍሩሙን ምናምን ማምጣት ይቻላል። ጥሩ ነገር ማግኘት ይቻላል ገንዘብ ከወጣ በኋላ። አሁን ለምሳሌ ይህንን ፍሪጁን ልንገራችሁ፣ ሳምሰንግ ነው። 10 አመት ዋስትና አለው ነው የሚለው። እንግዲህ ያው እኛ መጠናል ዋስትናው ማግኘት አይቻልም።
Size ኡ በጣም ትልቅ ነው። ስንት ሊትር እንደ 200 ምናምን መሰለኝ የሚለው። አዎ፣ 202 ሊትር ነው የሚለው። ያችኛዋ 180 ሊትር ናተኝ ያሉን። እንግዲህ አስቡት፣ 180 ሊትር ናት። ዋጋውን ያሉንን አይታችኋለኝ። አንድ ሺ እንትን 18,000 እስከ 19,000 ነው ያሉን። 18,000 ብላችሁ ያዙተኝ። እንግዲህ ይህ ፍሪጅ የተገዛ ከዛ 1600 ሪያል ነው። ሰምታችሁኛል። 1600 ሪያል ነው ይሄን የገዛ ነው ማለት ነው ፍሪጁን። ከዚህ ያቺ ትንሿ ፍሪጅ ይሄ ስንት ሊትር ነው? 202 ሊትር ነው። ከዛ ምን ስንት ሊትር ነው ያያችሁት? ካላያችሁት እዩት ብያችኋለሁ፣ ወይም ታች comment ኡ ጋር አስቀምጥላችኋለሁኝ። 180 ሊትር ነው። 18,000 ያሉን፣ 18,000 ብለን እንያዘው፣ 18,000 ነው ያሉን። ይሄ ማርካው ያ የሀገር ውስጥ ነው፣ እዚሁ የተመረተ ነው። ግን ምንድን ነው የሚሉ እነሱ? ወይ ኮሪያ ነው ይላሉ፣ ወይ ቱርክ ነው ይላሉ። የሆነ ስም ይሰጧችኋል። ብቻ እኔ ስላየሁት ነው። ግን እዛው የሚሰራ ሰው እኔ ስለነገረኝ እዚህ ነው የሚሰራ። በአብዛኛው እቃዎች እዚህ ነው የሚሰሩ። ሌላ ሀገር ምናምን የሚነግሯችሁ ዝም ብለው ነው እንጂ እዚህ ነው የሚሰሩ ነው ያለኝ። ወረቀቱ ጋር ነው ሌላ ሀገር ብሎ የሚጽፉበት። አሁን ይዛኔ ኮሪያ ነው ያለ። ያው የኮሪያ ከሆነ እርግጥ አሪፍ ነው፣ ግን እኔ አላምናቸውም። እና ይሄ አሁን የተገዛበት ዋጋ 1600 ሪያል ነው። 1600 ሪያል 202 ሊትር ነው። ይሄኛው ደግሞ 180 ሊትር ነው፣ 18,000 ያሉን ማለት ነው። እናንተ እንግዲህ አስሏት። ትንሽ ናተኛች size ዋን አይታ እዩዋት፣ ገብታችሁ እዩዋተኝ። የሆነ እርሳሴ ነገር color ናተኝ፣ ገብታችሁ እዩት፣ ማግኘት ትችላላችሁ። ከዛ ሁሉን ነገር ማነጻጸር ትችላላችሁ። በሁለቱ በፍሩንና በእንትኑ ስነግራችሁ ነው። እንግዲህ እኛም ቴሌቪዥን እዛ ነው አሪፍ ተብሎ ቴሌቪዥን ሳንይዝ መጠን አሁን ቆጭቶናለኝ። እና ሁሉም አልሐምዱሊላህ ለሀይሩ ነው። እንግዲህ ይህንን መንዝራችሁ እዩት። ፍሪጅ መላኪያ ቢያንስ ጉምሩክ ላይ ስትሄዱ ከ300 እስከ 500 ብር ነው የሚልኩላችሁ፣ 500 ሪያል ማለት ነው። በዛ ላይ ደግሞ የእንትኑን ጨምሩበትኝ፣ የምንድን ነው የሚባለው፣ የጉምሩክ ያው ከዘገያችሁ የእቃ ያስከፍሏችኋለኝ። ባትቆይም የተወሰነ ብር ትከፍላላችሁ። ጉምሩክ ላይ ያለ ነው። የትራንስፖርት አለ። ያን ጨምሩበት። እንግዲህ የጉምሩክ ቢያንስ ከ300 እስከ 500 ብያችኋለሁ። የእቃ መጫኛ ያው እንግዲህ እቃው ጋር ስለሚመጣ የአንዱን እቃ ወስኖ መናገር አይቻልም። እኛ የፈጀነውን ስንት ብር እንደፈጀ ማወቅ ከፈለጋችሁ እነግራችኋለሁ። ፋቱራውን ምናምን ስላለ ያው የመኪናው ብቻ ነው እንጂ ፋቱራ የሌለ፣ የሌላው ጉምሩክ ከተከፈለው ፋቱራ አለ እና ያን እሰጣችኋለሁ። እና በተረፈ እንግዲህ አነጻጽረሽ ንገሪኝ ስላላችሁ ነው ያንን ቪዲዮ ስሰራ ማለት ነው። ይህን ይመስላለኝ በፍሪጁና በዚህ ሲሄድ ነው እንግዲህ። በመጅልሱ በምናምን ስትሄዱ ደግሞ በጣም ብዙ ልዩነት ነው ያለው። ያው መጅልስ ጥራት ያለው ማንኛውም ሰው ያውቀዋል፣ ከሱ ነው። እርግጥ አሁን ከዚህም ስፖንጆችን እያመጧቸው ነው። ጨርቁ ነው እንጂ ስፖንጁ ያው ነው እያሉ ነው አሁን። እውነታቸውን ነው። ምርጥ ምርጥ ስፖንጆች እኔም አይቻለሁኝ። ልክ እንደዛ ጠንካራ ጠንካራ የሆኑ ስፖንጆች እዚህም እየሰሩ ነው አሉ። አዎ፣ ግን በእቃ በኩል ግና በባለፈው ገዝቼ እኔ ወዲያው ነው ገና የተበላሸብኝ ማለት ነው። በአንድ ቀን ገና ስሰካው ነው እኔ ገና እንትኑ የቀለጠብኝ። እና እንግዲህ ይህን ይመስላልኝ። በተረፈ እንግዲህ ጥያቄ ካላችሁ፣ ሌላ ነገር መጠየቅ የምትፈልጉት ነገር ካላችሁ ይህን ይመስላል ማለት ነው። ያችን ውስጧን ሁሉ አይታችኋታል ምናምን። ያው እንግዲህ እዚህ እቃ ስላለው ለመክፈት ብዙም እንትን አላለም። ይህን ይመስላል ማለት ነው። Oven ኗንም ሄዳችሁ ጠይቁ። ትንሿ oven እንትን ስሙ ጠፍቶኝ ነው። ሀራጅ። አዎ ሀራጅ ጅዳ እንዲህ ያላችሁ ታውቁታላችሁ። በተለይ ይህን አካባቢ የማያውቅ ሰው የለም። ሀራጅ ነው የገዛናት ፍሩማን ከ300 እስከ 500 ብያችኋለሁ። ያያን አስሉ ይህን ይመስላል ማለት ነው። በተረፈ ሌላ የምትጠይቁት ነገር ካለ comment ኡ ጋር ማስቀመጥ ትችላላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Bye bye።